ወንድሞቻችን እህቶቻችን እንደምን ዋላችሁ? ድጋሚ እግዚአብሔር ይመስገን። ይህ ቪዲዮ የምትከታተሉ ወንድሞቻችን እህቶቻችን ሰላማችሁ ብዝት ይበልልን። የዛሬውና እና ቅዳቅዳ የዛሬውን የቤት ምገባ አንዲት እህታችን ከስዊድን በቅድስት ሥላሴ ስም የዛሬና የነገን ማለት ነው ሸፍናኛለች። አንድ ኩባያ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁ? የተከበራችሁ ወንድሞቻችን እህቶቻችን፣ እናትና አባቶቻችን ሁላችሁም በአገር ውስጥም ከሀገር ውጭ ያላችሁ ኢትዮጵያውያን፣ ኤርትራውያን ከኛ ጋር የበጎ አድራጎት ስራ የምትሰሩ፣ ከሌሎችም ጋር የበጎ አድራጎት ስራ የምትሰሩ፣ በአጠቃላይ የበጎ አድራጎት ስራ ላይ የምትሳተፉ በሙሉ እንደምን ሰላም እግዚአብሔር ከሁላችሁ ጋር ይሁንልን። የዛሬውን የጥቅምት 9ና የጥቅምት 10ን የቤት ውስጥ ምገባ ያካሄደችልን እህታችን በቅድስት ሥላሴ ስም ከስዊድን ነው። ስሟ ትራስ ወልደ ሚካኤል ይባላል። ትራስ ወልደ ሚካኤል እግዚአብሔር ይስጥሽ፣ በጣም ነው የምናመሰግነው። ሌሎቻችሁም እንዲህ እንዲህ አይነት የበጎ አድራጎት ስራዎችን በየአካባቢያችሁ፣ በየቀያችሁ፣ በየምትኖሩበት ቦታ እንድትሰሩ በእግዚአብሔር ስም እንጠይቃለን። ማህበራዊ ሚዲያውንም እንደዚህ አይነት የበጎ አድራጎት ስራ ሸተት ሸተት እንዲያረገው፣ ምክንያቱም እኛ ኢትዮጵያውያን በብዙ ነገር በዚህ በማህበራዊ ሚዲያ አጠቃቀም ላይ ችግር እንዳለብን እየተስተዋለ ነው። ስለዚህ እኛ ለበጎ ነገር ደግሞ በተጠቅመን ደግሞ እግዚአብሔር የሚደሰትበትን ስራ እንድንሰራ ነው። ስለዚህ እንድታደርጉ ከኛ ጋር መስራት ከፈለጋችሁ በ0911112752፣ በ0949465946 ታገኙናላችሁ። እንደዚሁም ደግሞ ዋትሳፕ፣ ቴሌግራም፣ ቫይበርም አለ። በአካልም ጎጃም በረንዳ ወለጋ ሆቴል ፊት ለፊት፣ እንደዚሁም ደግሞ በአጠቃላይ ከኛ ጋር ባትሰሩም የበጎ አድራጎት ስራዎችን በያላችሁበት እንድትሰሩ ነው የምንጠይቃችሁ። ትራስ ወልደ ሚካኤል እግዚአብሔር ይስጥልን። በቅድስት ሥላሴ ስም ጥቅምት 9ና ጥቅምት 10 የቤት ውስጥ ምገባን ስላበላሽልን።
ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን፣ የዛሬውንና የትናንትናውን ምገባ አንዲት እህታችን ከስዊድን በስላሴ በቅድስት ስላሴ ስም መግባልናለች። እግዚአብሔር ይስጥልን፣ እናመሰግናለን። ሌሎቻችሁም ደግሞ እንደዚህ አይነት ነገሮችን ለማድረግ በ0911112752 ቫይበር እና ዋትሳፕ አለ፣ በቀጥታ መደወል ትችላላችሁ። እንደዚሁም ደግሞ በቴሌግራም በ094946 5946 መደወል ትችላላችሁ። ዋናው ነገር ከኛ ጋር እንድትሰሩ ሳይሆን፣ ከኛ ጋር የበጎ አድራጎት ስራ እንድትሰሩ ሳይሆን፣ እናንተ በሚመቻችሁ፣ ውስጣችሁ በሚመቻችሁ መንገድ የበጎ አድራጎት ስራ እንድትሰሩ ነው። ምክንያቱም እግዚአብሔር በመጨረሻው ጊዜ የሚጠይቀን አንድ ጥያቄ ቢኖር ምን በጎ ነገር ሰራ፣ ምን አበላ፣ ምን አጠጣ፣ ምን አለበስክ፣ የትኛውን እስረኛ ጠየክ፣ የትኛውን ታማሚ ጠየክ ነው። እና ከዚህ ውስጥ እንደው አንዱን እንኳን እኛ ጥያቄ ብንመልስ ወደ ሌላው ደግሞ ደረጃ ደግሞ እግዚአብሔር በኪነ ጥበቡ ያሳድገናል። ስለዚህ በተቻለ አቅም ይህንን የበጎ አድራጎት ስራ እንድንሰራ በእግዚአብሔር ስም ነው የምጠይቃችሁ። በተረፈ ደግሞ የእኛን የበጎ አድራጎት ስራ በማህበራዊ ሚዲያ እየተከታተላችሁ ማንኛው ነው። አሁን ትናንት ዛሬ አንዲት እህታችን ዊልቸር፣ ትናንትና የሆነች ልጅ ዊልቸር ቸግሯት ጠይቃን ነበረ። በማህበራዊ ሚዲያ ጠየቅኩኝ። አንዲት እህታችን እኔ ጋር አለ ና ውሰድ አለችኝ። ይዤ መጣሁኝ። ከዚህ በኋላ ሂደን እንሰጣታለን ማለት ነው። ስለዚህ እንደዚህ ዊልቸር፣ ብርድ ልብስ፣ አልባሳት የወንዶችም የሴቶችም፣ እዚሁ ደግሞ ሻወር ቤት፣ እዚሁ ቤት ውስጥ ሻወር ቤት ውስጥ ገላ አጥበን ልብስ ማልበስ፣ ያው አደባባዩ ላይ ስንከለከል ይህንን ለመጠቀም ጥረት አድርገናል። ሌላ ደግሞ ነገ እግዚአብሔር ከዚህ ይህን ጥረታችን አይቶ እግዚአብሔር ደግሞ የተሻለ ነገር ያመቻችላል ብለን ተስፋ እናደርጋለን። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ሰላም ሁኑልን። እናንተም ደግሞ አክብራችሁን ቤታችን ስለገባችሁ እግዚአብሔር ይስጥልን። እናንተ ስትገቡ ቤታችን ውስጥ እግዚአብሔር ነው የሚገባው። እናንተን ስናስቀይም እግዚአብሔር ነው የምናስቀይመው። ሰው በተቻለ አቅም ባለው በአቅሙ ማድረግ ይችላል። ሲያደርግ ደግሞ ያው ለእግዚአብሔር ብሎ ነው። በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
ያድርጋችሁ፣ ያዛችሁ፣ ከፍ ከፍ ያድርጋችሁ።
እናመሰግናለን።
ክፉን በሩቅ ያርግልን፣ ደጉን ያቅርብልን።